ለኮሎኔል መንግስቱ የቀረቡ ሶስት አስቂኝ ጥያቄዎች። ኮሎኔል መንግስቱ ዕድሜያቸው አሻቅቧል። እርጅና ተጫጭኗቸዋል። ምርኩዝ ስለመደገፋቸውና መመንኮሳቸው ሰማሁ ያለ ባይኖርም ከስልጣን በኋላ ያሉበት ሄዳ የጎበኘቻቸው ጋዜጠኛ ገነት ጸጉራቸው ገባ ገባ ብሎ እርጅና ሊጎበኛቸው መቃጣቱን ነግራን ነበር። በቅርቡ ተለቆ ባየነው ፎቶ ላይ ደግሞ በረጃጅም ሰዎች መሃል ጠፍተው የልቅና ሞገሳቸው ተሰርቆ ቁጡ ፊታቸው በትህትና ሳቅ ታርሞ አይተናቸው ገርሞናል። ኮሎኔል መንግስቱ ኃይለ ማርያም የህብረተሰባዊት ኢትዮጵያ መሪ፣ የጊዜያዊ ወታደራዊ መንግስት ደርግ ሊቀመንበር። የእልፍ ጥያቄዎች መልስ እርሳቸው ዘንድ አለ። እከሌን ማን ገደለው? እከሌ የት ተቀበረ? እከሌ ለምን ሞተ? በዘመን ብዛት ላልተፈቱ ሺህ ጥያቄዎች ሺህ መልስ አላቸው። ጉያቸው በምስጢር ደልቧል። በሕይወት ቆመህ የማንን ኑዛዜ መስማት ትፈልጋለህ ብትሉኝ የጓድ መንግስቱን እላችኋለሁ። ከንስሐ አባታቸው ጎን ቆሜ ኑዛዜያቸው ሲነበብ ባደምጥ ለብዙ ምስጢሮች መልስ እንደማገኝ አምናለሁ። ከኃይሌ ፊዳ እስከ በዓሉ ግርማ፣ ከጃንሆይ እስከ ጄኔራል አማን ለምን ሞቱ? እንዴት ሞቱ? ባይሞቱስ ኖሮ እልፍ ምስጢሮች፣ እልፍ ምናልባት። አባቴ ለውርስ ከሚጽፍልኝ የኑዛዜ ወረቀት ይልቅ የመንግስቱን ኑዛዜ ባነብ ያጓጓኛል። ለዛሬ ግን ኑዛዜያቸውን እንተው። ትልቁ ምስጢርም ይቆየንና ኮሎኔል መንግስቱ ኃይለ ማርያም ከስልጣን በኋላ በስደት ሳሉ ለተጠየቋቸው አስቂኝና አስገራሚ ጥያቄዎች እንጨዋወት። የኮሎኔል ልጅ ትዕግስት መንግስቱ ያሳደገቻት ትንሽ ውሻ እውን ከውርጃው መደብ የተገኘችው ቅንጡ ኑሮ የለመደችው ፊውዳሊስቷ የጃንሆይ ሉሉ ነች? ጓድ መንግስቱ ለዚህ ጥያቄ መልስ ሰጥተዋል። ኢትዮጵያ ተመልሰው እንደገና የሀገሪቱ መሪ ቢሆኑ ምን ያደርጋሉ? ይህም ከባድ ጥያቄ ለኮሎኔሉ ቀርቦላቸዋል። በመቁረቢያ ጊዜያቸው ስለ ሹመት የተነሳባቸው መንጌ ምን መለሱ ይሆን? እንነግራችኋለን። ክቡር ኢትዮጵያውያን፣ ይህ ልዩ የታሪክ አፍታ ነው። ሁሌም በየሳምንቱ ከዘንድሮ ፖለቲካ ከጫጫታውና ግርግሩ ፋታ እየወሰድን እንዲህ ምርጥ ምርጡን ታሪክ እናጫውታችኋለን። ጨዋታችን እንዳያመልጦን subscribe አድርገው ከምርጥ ምርጡ ይጋበዙ። የጃንሆይን ውሻ ሰርቀዋል። ሉሉ የጃንሆይ ድንክ ውሻ ነች። በቁመቷ ድንክ በወርዷ ቀጭን ብትሆንም የዋዛ ውሻ እንዳትመስላችሁ። ሲባል እንደሰማነው ከሆነ ሉሉ በወር የአንድ ሻምበል ደሞዝ 175 ብር ይከፍላት ነበር። ታዲያ ደሞዟ የሻምበል ይሁን እንጂ ክብሯ የንጉሥ ደም ካላቸው መኳንንቱ የሚበልጥ ነበር። አንድ ቀን ነው አሉ ጃንሆይ ሉሉን አስከትለው ተግባር ዕድ ትምህርት ቤትን ሊጎበኙ ይሄዳሉ። ኮሎኔል ተክሉ ገብሩ በትምህርት ቤቱ የራዲዮ ኮሚኒኬሽን ተማሪ ነበሩ። ታዲያ በጉብኝቱ ጊዜ ሉሉ ኮሎኔሉ እግር ስር እየገባች አላራምድ አለቻቸው። ይህኔ ወይጂ ብለው ውሻዋን መቆጣት የፈሩት ኮሎኔሉ ቀስ ብለው በክብር ወይዱ አሏት። ሂዱ፣ ዞር በሉ እንደማለት ነው። ኮሎኔሉ በዚህ ምክንያት ቅጽል ስማቸው ወይዱ ሆኖ ቀርቷል። ታዲያ ኮሎኔል መንግስቱ የጃንሆይን ውሻ ወርሰዋል እየተባለ የሚወራው ሉሉን ከሆነ ነገሩ ከተራ ሐሜት አይዘልም። ምክንያቱም እቺ ድንክና ኩሩ ውሻ የሞተችው ጃንሆይ በመንበራቸው ሳሉ ነበር። ስርዓተ ቀብሯ በገነተ ልዑል ቤተ መንግስት ተደርጎ መቃብሯም በእብነ በረድ ተለስኗል። ኮሎኔል መንግስቱ የሚታሙት ከሉሉ ይልቅ በተቀሩት የጃንሆይ ውሾች ነው። ጋዜጠኛ ገነት ንጋቱ የጃንሆይን መኪኖች ወስደዋል ተብለው ይታማሉ ብላ ላነሳችላቸው ጥያቄ ሲመልሱ ነው የውሾቹንም ነገር አያይዘው መልስ የሰጡት። የጃንሆይን መኪኖች እዚህ ከሐረር አምጥተዋቸዋል ይባላል። የት ናቸው?
የማን መኪና?
የጃንሆይ መኪናዎች።
ጃንሆይ ምን መኪና አላቸው?
እንዴ የድሮ ነዋ። እርሳቸው የሄዱባቸው የነበሩት የቤተ መንግስት መኪናዎች።
እንዴ የቤተ መንግስቱ መኪና እዛው ቤተ መንግስት አይደለም እንዴ? እኛ እንገለገልበት የነበረውን ነው የምትይው? ይኸው ልንገርሽ፣ ጃንሆይ የሄዱባቸው ከነበሩት አንድ አሮጌ የአሜሪካን ሼቭሮሌት ነበረች። ሌላ ደግሞ በጣም የወደቀች የእንግሊዝ መኪና፣ እሷም አትሰራም። ሁለቱም እዚያ ግቢ ነበሩ። ሌሎች የቤተ መንግስቱ መኪኖች አሉ። መለስ ይሄድ የነበረው በምንድን ነው? ሐራሬ ደግሞ መኪና እንዴት አድርጌ ነው ጭኜ የመጣሁት ልጄ? በምንድን ነው ሐራሬ ድረስ የሚመጣው?
አስቀድሞ በአውሮፕላን ማስጫን አይችሉም?
ምን ማስረጃ ይዘሽ ነው እንደዚህ የምትይው?
በእጄ ማስረጃ የለኝም።
ታዲያ ወሬ ነው።
እና መኪና አላመጡ?
ውሸት ነው። ጀነራል ፍሬ ሰንበትን ጠይቂ። የጃንሆይን ውሾች ውሰዱ ተብለናል። እኛ ቤት የነበሩ ውሾች የልጄ የትዕግስት ናቸው። እነሱንም ደመቀ ባንጃው ነው ከድሬዳዋ ያመጣላት።
መንጌ ውሾቹን ከድሬዳዋ ነው ያመጣኋቸው ካሉ እኛም ለማመን እንገደዳለን። ምክንያቱም መንግስቱና ድሬዳዋ ብዙ ታሪክ አላቸው። እርሳቸው የ9 ዓመት ልጅ ሳሉ የሚወዷት እናታቸውን ወባ የገደለባቸው ድሬዳዋ ነበር። እኔ ከ29 ቀናት በላይ አንድ ሰው ማፍቀር አይሆንልኝም ብላ የፍቅር ጥያቄያቸውን ውድቅ ያደረገችባቸው ቀበጥ የሺን አፍቅረው የተሰቃዩት ድሬዳዋ ነበር። ስለዚህ ኮሎኔሉ በድሬዳዋ ከማሉ እውነት ስለመሆኑ አይጠረጠርም። ይልቅ ውድ ቤተሰቦች መንጌና የድሬዳዋ ትዝታቸውን በቀጣይ እናጫውታችኋለን። እናንተም ምርጥ ምርጡ ጨዋታ እንዳያመልጣችሁ subscribe አድርጋችሁ ጠብቁን እያልን ወደ ቀጣዩ ጥያቄ እንሻገራለን። ጃንሆይ መሞታቸውን ሲሰሙ ምን ተሰማዎት? የድንኳ ሉሉ ጌታ የመጨረሻው የሰለሞን ነገድ አለቃ አፄ ኃይለ ሥላሴ የተገደሉት በመንግስቱ ትዕዛዝ በላባ ትራስ ታፍነው ነው እየተባለ ይታማል። በእርግጥ ለዚህ ሐሜት የአይን ምስክር ነን የሚሉ አማኞች ተገኝተዋል። ጓድ መንግስቱ ግን እጄ ከደሙ ንጹሕ ነው፣ ሽማግሌውን አሳከምናቸው እንጂ አልገደልናቸውም ብለዋል። የንጉሱን ሞት ተከትሎ ለኮሎኔሉ የቀረበ አንድ አስገራሚ ጥያቄና መልሳቸውን እናንሳ። ጋዜጠኛዋ ገነት ኮሎኔሉን እንዲህ አለቻቸው። የንጉሱ ሞት በተሰማ ጊዜ በደርግ አባሎች ላይ ያሳደረው ስሜት ምን ይመስል ነበር?
መሞታቸውን ለእኔ መጥቶ ሪፖርት ያደረገልኝ ኮሎኔል ዳንኤል ነበር። ለደርግ አባሎች ስነግራቸው ብዙዎቹ ግልግል ነው ያሉት። ማንም ከቁም ነገር አልቆጠረውም። ምክንያቱም በየቦታው ሰው ይሞታል። በየቀኑ ሰው በረሃብ በበሽታ ይሞታል። በየቀኑ ወታደሩ ይሞታል። ይህን ያህል ወታደር ሞተ፣ ቆሰለ፣ እከሌ ሞተ የሚለው ነገር በየዕለቱ የሚደርሰን ዜና ስለነበር እሳቸው ሞቱ ሲባል እና ምን ይደረግ ነው የተባለው። በደስታ መጮህም የቃጣቸው ነበሩ። በሰው መሞት የመደሰቱ ነገር ትንሽ ለሕሊና የሚከብድ ነው። ብቻ እንድታውቁት ብዬ ነው በማለት ተናገርኩ።
እርሶስ ሞቱ ተብሎ ሲነገሮት ምን ተሰማዎት?
በጥሩ ሁኔታ ታክመው ከዳኑ በኋላ ጥቂት ሳምንታት ቆይተው ሞቱ ብሎ ዳንኤል ሲነግረኝ ምክንያቱ ሊገባኝ አልቻለም። እንዴት ሊሆን ቻለ? እንዴት ተሽሏቸው ደህና የነበሩ ሰው በድንገት ሞቱ ትላላችሁ? በማለት ዳንኤልን አፋጥጬ ያዝኩ። ነርሱም ተጠራና መጣ። እንደ አጋጣሚ ሰሞኑን ለሥራ ከከተማ ወጥቼ ስለነበር ታመዋል ሲባል ስለሰማው ነርሱን እዚህ የተቀመጥከው ቢያማቸው ሐኪም ልጠራ የሚያስፈልጋቸው ልታቀርብ አይደለም ወይ? ለሐኪሞቹ ወይ ለባለስልጣኖቹ ጤንነታቸው የሚያሰጋ ሁኔታ ላይ መውደቁን እንዴት ሳታሳውቅ ቀረህ? በማለት በኃይለ ቃል ተናገርኩት። እናንተ በስራ ተወጥራችሁ ስለነበርና ከተማ ውስጥ ስላልነበራችሁ እኔም ለክፉ የሚሰጣቸው ስላልመሰለኝ ለደርጉ በአስቸኳይ አላሳወቅኩም። ሆኖም ግን ለሌሎች ሐኪሞች አሳይቻለሁ አለኝ። ነርሱ ላይ የዲሲፕሊን እርምጃ ለመውሰድም ለማባረርም ፈለግኩ። ሐኪሞቹ የሚሉትን ለመስማትም ፕሮፌሰር አስራትንና ሌሎቹን ሐኪሞች አስጠራው።
እንግዲህ ኮሎኔል መንግስቱ ንጉሱ መሞታቸውን ስሰማ ደንግጫለሁ ነው የሚሉን። ይቺ እኛም ስንሰማ ደንግጠናል። ለሀገር መሪዎች የታደለች ማስተባበያ ትሆን እንዴ? ብቻ ቀኝም ነፈሰ ግራ መንግስቱ ይህንን ብለዋል። በንጉሱ ሞት ተናደው ሐኪሞቹ ላይ ሲጮሁ ጄኔራል ተፈሪ ናቸው አሉ ቀረብ ብለው ተረጋጉ ያሏቸው። እውነቱን ፈጣሪ ያወጣው ዘንድ refer እየጻፍንለት እኛ ወደ ሶስተኛው ጥያቄ እና መልሳችን እንለፍ። ካሁን በኋላ ኢትዮጵያ ቢሄዱና እንደገና መሪ ቢሆኑ ምን ያደርጋሉ? ከበፊቱ ምን የሚለውጡት ነገር አለ?
ምን ያደርግልሻል? ለምንድን ነው ይሄን የምትጠይቂኝ?
ለማወቅ ነዋ። ቢሄዱ ፊት ይህንን ሰርተን ነበር፣ ይሄ ትክክል አልነበረም ወይም ጥሩ ነው የሚሉትን እንዲነግሩኝ ነው። እናንተ ከሰራችሁት የአሁኑ መንግስት የለወጠው ነገር ካለ፣ የለም ይሄ እንደ በፊቱ መሆን አለበት የሚሉት ነገር ካለ፣ ያለበለዚያም እውነትም አጥፍተናል የአሁኑ ጥሩ ነው የሚሉትን ይንገሩኝ።
በኢትዮጵያ አብዮት ውስጥ ገና አብዮቱ ሲፈነዳና ወደዚያ ስንገባ የነበረን ግንዛቤ፣ የነበረን እውቀትና ንቃት በጣም በጣም ዝቅተኛ ነበር።
ምክንያቱም ልምዳችንም እድሜያችንም ለጋ ነበር። በሂደት ነው ብዙ የተማርነው። ኃላፊነትና ተግባር ታላቅ ትምህርት ቤት ነው። ሌላው እንደሚያየኝ ሁሉ እኔ ደግሞ ሌላውን ሳየው በጣም እገረማለሁ። በዚያ ሂደት ውስጥ ሰው ምን ያህል መጥቆ እንደሄደ በግልጽ ይታይ ነበር። ዕለት በዕለት ብዙ ፈታኝ ነገሮች ይገጥሙን ነበር። ቆም ብሎ ረጋ ብሎ በጥልቀት ለማሰብ ፋታ የለም፣ ጊዜ የለንም ነበር። ድሮ መነጽር አያስፈልገኝም ነበር። ከዚያ በ33 ዓመት ዕድሜ ያለ መነጽር ማንበብ አቃተኝ። ያ ሁሉ ልምድ ከህዝብ ጋር በመስራት ያካበትነው ነበር። ዕድሜ ራሱ ብዙ ነገር ያስተምራል። ባለፉት 10 ዓመታት ያለ ስራ በመቀመጤ የኢትዮጵያንም ሆነ የዓለምን አካሄድ በጥሞና ለማየት ችያለሁ። ሁኔታውን ሁሉ ቁጭ ብዬ ሳስተውለው ብዙ ነገር ለማመዛዘን፣ ለማንበብና ለመረዳት እድል አግኝቻለሁ። ወደፊትም ዕድሜ ጸጋ ነው። የበለጠ ለማየት እድል ይኖረኛል ብዬ ተስፋ አደርጋለሁ። አሁን ከበፊቱ የበለጠ አእምሮዬ የተሻለ ይመስለኛል። ልማቱንም ጥፋቱንም በብዙ መንገድ አመዛዝኜ ተገንዝቤያለሁ። አንድ ነገር ከተሰራ በኋላ ጥሩም ይሁን መጥፎ የሚመዘነው በውጤቱ ነው። በአሁኑ ሰዓት በዓለም ፖለቲካዊ እንቅስቃሴ ላይ ተጽዕኖ ማድረግ የሚችሉ ኃይሎች ስላሉት ወይም ስለደገፉት ብቻ አንድን ነገር አጨብጭበው ከሚቀበሉት ወገን በፊትም አልነበርኩም፣ አሁንም አይደለሁም። በራሴ እምነት ካፒታሊዝም ብቸኛ አማራጭ የሌለው ስርዓት ነው ብዬ አላምንም። የዓለምን ራስ ምታት የሚያድን ብቸኛው እንክብል ነው ብዬ ለመዋጥ ዝግጁ አይደለሁም። ብዙዎች እንደሚያስቡት ማለቴ ነው። በአንጻሩ ደግሞ ሶሻሊዝም ብቸኛና እንከን የሌለው ስርዓት ነው አልልም። ሶሻሊዝምን ዛሬ ጸሮቹ በዝተውና አይለው አዳፍነውታል። የኢትዮጵያንም ሁኔታ ከትላንቱ ዛሬ በተለየ አይነት ማየት ይቻላል። ይህን እንግዲህ በጣም ተጨባጭ በሆነ ምኞት ሳይሆን ተግባራዊ ሊሆን የሚችል ከአካባቢውና ከዓለም ሁኔታ ጋር አቅምና ችሎታ ጋር በተገናዘበ መልኩ ለማየት ይቻላል። ከዚህም አንጻር ደግሞ ህዝቡ ምን እንደሚፈልግ አመዛዝኖ ችሎታውን ለመረዳት ከተወጣቸውና ከወደቀባቸው ልምዶቹ ተነስተን መገመት ይቻላል። ይሄ ራሱ ለመሪዎቹ ትምህርት ነው። የህዝቡን ችግር በትክክል መረዳት ያስፈልጋል። ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግርን እንዲሁም ደህንነቱን በተመለከተ በሽታውን እንደ ደህና ሐኪም መዳሰስና መረዳት፣ ከዚያም ቅድሚያ የሚሰጠውን በሚገባ ማስቀመጥና መፍትሄ መሻት ነው። ሰብአዊ ክብርና መብቱን በእኩልነት የሚከበርበትም በገዛ ሀገሩ የዚህ ወይም የዚያ ብሔር አባል ነህ ተብሎ የማይገደል የማይሰደድበትን መብቱን ማክበር ያስፈልጋል። ጥያቄሽን በቀጥታ ለመመለስ እኔ እንደገና ኢትዮጵያን የመምራት እድል ባገኝ ካፒታሊዝም ያልሆነ ሶሻሊስትም ያልሆነ በርዕዮተ ዓለም ጣጣ ያልተተበተበ አመራር ዘረጋለሁ። እውቀት ያላቸው፣ የገንዘብ አቅም ያላቸው፣ በአጠቃላይ ሀገራቸውን በችሎታቸው ለመገንባት የሚፈልጉ ሰዎች ያለምንም ማዕቀብ የሥራ ዕድል በማስፋትና በመክፈት ሊረዱ የሚችሉበትን መንገድ አመቻቻለሁ። ተግባራዊ የሆኑ ፖሊሲዎች ወጥተው ኢንቨስትመንት የሚስፋፋበትን መንገድ ማስቀመጥ ወሳኝ ነው። ግን የፈለገ ቢሉኝ በበረኪናም ቢያጥቡኝ የማይለቀኝ እምነት አለኝ። ጊዜ ለሰጣቸው ሰዎች ብቻ ምርቱም ገበያውም የሰው ኃይሉም ገንዘቡም ብድሩም ሁሉም ለነሱ ብቻ ተሰጥቶ በእነሱ ፍላጎት በገበያ ኃይሎች ይመራ የሚለው ነገር ጨርሶ አይዋጥልኝም። ዛሬ የዓለም ሕዝብ ሁሉ በገበያ ኃይሎች ፍላጎትና ጥቅም ስራ ይደር ነው የሚባለው። አሜሪካኖች ጠዋት ማታ የሚሰብኩን እንዲህ እያሉ ነው። ማንኛውንም ነገር ገበያ ይወስን፣ ማንኛውም ነገር የገበያ ኃይሎች ይወስኑ ነው የሚባለው። ምን ማለት ነው ይሄ? ገንዘብ ያላቸው በሌላው ላይ እንደልባቸው ይጨፍሩ ማለት ነው። ትንሹ አሳ ትልቁን አሳ እየዋጠ ይኑር ነው። ይህን ጨርሶ የማልቀበለው ነገር ነው። ድሃው ገበሬ ከድሃው ሰራተኛ፣ የተቀረው ባተሌ፣ ሰፊው ሕዝብም የሀገሪቱን ሀብት የሚጋራበት መንገድ መፈጠር አለበት። ፖለቲካዊ ብቻ ሳይሆን ኢኮኖሚያዊ መብቱም መከበር አለበት። የመጻፍ የማንበብና የመሳሰሉት ዲሞክራሲያዊ መብቱ እንደሚጠበቅ ሁሉ ኢኮኖሚያዊ መብቱንም መነፈግ የለበትም። መሬት፣ ቤት፣ የሥራ ዕድል፣ የትምህርት ዕድል፣ ሀብት የማንቀሳቀስ፣ የማምረት፣ ይህን ሁሉ ነገር በእኩልነት የሚያገኝበት መንገድ ካልተፈለገ ሁሉም ለሀገሬ ብሎ በአንድነት ለእድገቱ ሊሰራ አይችልም። ሁሉም እንደ አቅሙ የመስራት ዕድል ካላገኘ የትም አይደርስም። ስለዚህ የምንከተለው መንገድ ወደ ቀኝም ያላዘመመ ወደ ግራውም ያላከረረ ሁሉንም የህብረተሰብ ክፍል የሚያካትት ጤናማ አቅጣጫ መከተል አለብን ነው የምለው።
የመደብ ቅራኔ ምንጊዜም ይኖራል። ይህንን ማመን ያስፈልጋል። ነገር ግን መደቦች ተቃርነው ወደ ፍትጊያ ሳይሄዱ ተቻችለው የሚኖሩበት ዘዴ ለመፍጠር ከሆነ ዝቅተኛውን መደብ በሕግ የሚጠበቅበትንና ከፍተኛውን መደብ እንዲሁ መብቱ የሚጠበቅበትን አንዱ ሌላውን የሚያጠፋበት ሳይሆን የሚረዳዱበትን ሁኔታ መፍጠር ያስፈልጋል። ዛሬም ሆነ ወደፊት አንድነት እንጂ መለያየት ሲበጅ ታይቶ አይታወቅም።
አይመስልም እንጂ ቢመስል፣ አይሆንም እንጂ ቢሆን ኮሎኔል መንግስቱ ኃይለማርያም የያኔው ቁጡ የአሁኑ ትሁት ሰው ኢትዮጵያ መጥተው በመንበሩ ላይ ቢቀመጡ ይህንን አደርጋለሁ ብለዋል። ስለዚህ ጉዳይ እርሶ ምን ይላሉ? እስቲ ሐሳቦትን በ comment መጻፊያው ላይ ይጻፉት፣ እኛም እናንብበው። ኢትዮጵያውያን ስለ ኮሎኔል መንግስቱ ምን ይላሉ? በቀጣይ በሌላ ምርጥ መሰናዶ እንመጣለን። እስከዛው ፍቅርና ሰላም፣ ሳቅና ጨዋታ ተመኘንላችሁ።